ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እኔ እግዚአብሔር ይመስገን በሰላም ነው። ይቅርታ እንግዲህ ያው ካሜራ ስለምፈራ እና ደግሞ እና ያው ካሜራ እያየው ማውራት ትንሽ ይከብደኛል እና ይቅርታ አድርጉልኝ። እና ዛሬ የመጣሁበት ቪዲዮ ማለት ነው ሳውዲ አረቢያ ያሉት እህት ወንድሞቻችን ያው በስቃይ እንዳሉ ሁላችንም እናውቃለን። እና እስኪ ለነሱ ቢያንስ የኔ ድምጽ ካስፈለጋቸው እስኪ ትንሽ እንትን ልበል ብዬ ነውና እርግጥ እኔ ተራይቱን ማንም አይሰማኝም። ነገር ግን ታላላቅ ልጆች አላችሁ ዩቲዩብ ላይ፣ ልክ እንደነ አይመንታ፣ እንደነ አቦ ሚራ፣ ያው ብሬክስ እንኳን ኢትዮጵያ ነው ያለው፣ ብሬክስ ሀበሻዊ፣ ነገር ግን ድምፁን እያሰማ ነው ያለውና እኔ እንደው የሚያሳዝኑኝ ህፃናቶቹ ናቸው። ህፃናቶቹ ምንም ባልሰሩት ምንም ባላጠፉት እየተሰቃዩ ነው ያሉት፣ ለሞት እየተዳረጉ ነው ያሉት እና በጣም ነው የሚያሳዝኑት። By the way ትናንትና በቀደም የሆነ ልጅ ከእስር ቤት ሞቷል እና እኔ እውነት ነው የምላችሁ በቃ ህሊና የረፍት አጣ። እግዚአብሔር ምስክሬን። በዛም ፌስቡክም ስገባ ያልሽ ነው፣ ቲክቶክም እንዲሁ ስገባ ያልሽ ነው። በተለያየ social media ላይ ተበትኖ ነው ያለውና አላቅም ምን እንደምል፣ ከምኑ ጀምሬ ከምኑ እንደምጨርሰውም አላቅም። እግዚአብሔር ብቻ በሰላም ወደ ሀገራቸው ያስገባቸው። By the way በአረብ ሀገር ያለነው አብዛኞቻችን ያው ቤት ውስጥ ነን ያለነው። ነገር ግን እኔ እንኳን ለሰከንድ መኪና ውስጥ እቃ አምጪ ሲሉኝ ሙቀቱ በቃ ውሃ ነው የሚያደርገኝ ማለት ነውና ከባድ ነው። በአረብ ሀገራት ያለነው ሀበሾች በጣም ከባድ ነው ሙቀቱ ማለት ነው። በብርዱም ሰዓት እንደዛው ብርዳቸው መጥፎ ነው። በሙቀትም ሰዓት ሙቀቱ በጣም መጥፎ ነው። አይደለም ለሕፃን ልጅ ቀርቶ ለትልቅ ሰውን በጣም ያይላል የአረብ ሀገር ሙቀት ማለት ነው። እና አየራቸው ትንሽ ያስቸግራል ማለት ነው። እና ደግሞ አብዛኛው ሳውዲ አረቢያ ላይ መታወቂያ ወይም አቃማ የሌላቸው ናቸው ብዙዎቹ ማለት ነው። እና በዛ ላይ ደግሞ ልጅ ወልደው ወልደው ነው ያሉት። እኔ ግን አንድ ነገር ማለት እፈልጋለሁኝ። አንቺ ሴት ሆነሽ እንደዚህ እንዴት አልሽ እንዳትሉኝ፣ ምክንያቱም እኔ ሴት ነኝ። ነገር ግን የተሰደድንበትን ዓላማ ብዙዎቻችን ያወቅን አይመስለኝም። ማለቴ አሁን ሳውዲ አረቢያ ላይ ልክ መታወቂያ ሳይኖራቸው፣ የዚህ ሀገር መኖሪያ ፍቃድ ሳይኖራቸው ሁለት ሶስት የወለዱ ልጆች አሉ። ከዛ በላይም የወለዱ ልጆች አሉ። ማለቴ የወጣንበትን ዘንግተ ነው መሰለኝ። መታወቂያ ኑሮም ራሱ ከባድ ነው። አረብ ሀገር እንደፈለግን አንናገርም። አረብ ሀገር እንደፈለግን አፋችን መክፈት አንችልም። አሁን የሁሉ ፍተሻ የሁሉ መከራ የደረሰበት በአበሻ የሆነ መስሪ ሰው ገደለ ተብሎ ነው። ግን መስሪው ሳይሆን የተያዘው ሀበሻን ነው አሁን ላይ እያጠቁት ያሉት፣ ሀበሻ ላይ ነው focus ያደረጉት ማለት ነው። እና ከባድ ነው። ምን ልላችሁ ፈልጌ ነው፣ አብዛኛዎቻችን ወልደው ነው ያሉት። እንደው ሳውዲ አረቢያ ሆኖ ያልወለደ ሰው አለ ብዬ እኔ በፍጹም አልገምትም። እንዳለ ወልደዋል እንዳለ። እኔ እኮ የወጣ ነው ለስራ ነው፣ ለስራ ነው የተሰደድ ነው። ለመውለድ ለመውለድ ኢትዮጵያ ምን ሆኖብን እንወልድ የለ እንዴ? አንዴ የተፈጠረ ነገር ነው። አሁን ላይ ማድረግ ያለብን ነገር እንደው የኛ ድምጥ ካስፈለጋቸው ድምጽ እንሁናቸው። በተለይ ታላላቅ ዩቲዩበሮች ያላችሁና የሆነ ቪዲዮ ቆይ ላሳያችሁ። በጣም ነው የሚያሳዝኑት። ያው ይቅርታ እኔ ወሬን ብዙም አልችልም፣ እሱም ደግሞ እኔ ካሜራ ላይ ፊት ለፊት ማውራትም አልችልም። እዩዋቸው በእግዚአብሔር እነዚህ
ያለችው እየላከችልኝ ነው። በጣም ነው የሚያስጠላው። በጣም ምግብ እንኳን መጥቶላቸው የሚመጣላቸው
ወይኔ በጌታ እያቸው ህፃኖቹ፣ እያቸው ህፃኖቹ።
እናት እንዴት ልጇን ጡት ታጠባለች? ልጆቹ የሚሞቱበት ምክንያት ይሄ ብቻ ነው። በቃ ወተት የላቸው ሴቶች የወር አበባ መጥቶባቸው ሞዴስ የለ፣ እዛው ሰው ተግማምቷል። በቃ በጣም ነው ያለው ነገር የሚያስጠላው። በጣም ብዙ ቪዲዮ ነው የላከችልኝ። በቃ በጣም ነው የሚያስጠላው። ብዙ follower ያላቸው ሰዎች please ድምጽ ሆኗቸው።
ህፃኖቹ እንዴት ሰራሚቷ እንደተኙ
በቃ በጣም ነው የሚያሳዝኑት።
ግን እንደምታዩቸው ነው ህፃኖቹን ማለት ነው። ህፃኖቹ እንደዚህ ናቸው። ሰራሚክ ላይ ተኝተው ነው እርቧቸው ጠምቷቸው። እንኳን አይደለም ለህፃን ልጅ ለእኛ ለትልቆቹ ራሱ ከባድ ነው።
ምግብ እንኳን መጥቶላቸው የሚመጣላቸው
ህፃኖቹን ማያቸው በእግዚአብሔር ወይኔ አፈር ልብላ።
በልታ እናት እንዴት ልጇን ጡት ታጠባለች? ልጆቹ የሚሞቱበት ምክንያት ይሄ ብቻ ነው። በቃ ወተት የላቸው ሴቶች የወር አበባ መጥቶባቸው ሞዴስ የለ፣ እዛው ሰው ተግማምቷል። በቃ በጣም ነው ያለው ነገር የሚያስጠላው። በጣም ብዙ ቪዲዮ ነው የላከችልኝ። በቃ በጣም ነው የሚያስጠላው። ብዙ follower ያላችሁ ሰዎች please please ድምጽ ሆኗቸው። በቃ በጣም ነው የሚያሳዝኑት።
ያው ቪዲዮ እንደተመለከታችሁት ነው ማለት ነው። ባትሪ ዘጋብኝ የኛው ስልክ ይቅርታ። እና ታዋቂም ሚዲያ ላይ ላላችሁ ባካችሁ ድምጽ ሆኗቸው። የኛ ድምጽ ምናልባት ባይሰማም የእናንተ ይሰማል ብዬ ተስፋ አለኝ እና በእስር ቤት የሚሰቃዩት እንደው ለህፃናት ብላችሁ ባካችሁ ድረሱላቸው እላለሁ። በተረፈ ሰላማችሁ ይብዛ bye።